የትም ዓለም ታይቶ ተሰምቶ አያውቅም። ታጋይ አባታችን ጀነራል ጻድቃን ሲናገር ሰምተሽው ከሆነ 1 ሚሊዮን
ውድ አድማጮች፣ ተመልካቾች፣ ይህን ሰውዬ አሁን አጋጣሚ ፌስቡክ ከፍቼ እያየሁ ነበር እና ሳዳምጠው ነበር። አሁን ለሚናገራቸው ነገሮች አዳምጣችሁ እኔ ደግሞ የምሰጠው መልስ ታደርሱልኛላችሁ።
እኛ ስለበዛን አይደለም። የእኛ ዓላማ ግን ከነሱ 1 ሚሊዮን ሰራዊት ይበልጣል። የእኛ ህመም ከነሱ ህመም ይበልጣል። ስለዚህ የዚህን ያክል የታመመ ትግራዋይ በየትኛውም ቦታ ይሄን ለመመከት ዝግጁ ነው። የትኛውም ወጣት እያየነው ነው። ስለዚህ ይሄ ስለሆነ ነው ቀጥ አድርገን ያዝናቸው። የዓላማ ጽናት ስላለን ነው ቀጥ አድርገን ያዝናቸው። ህዝባችን ይህን ያስተማረን ሞት ከነፃነት በታች ዋጋ እንዲያወጣ ያደረገው የትግራይ ህዝብ ለነፃነቱ ከማንም ጋር ተደራድሮ አያውቅም። አብይ አህመድ ሶማሌ ውስጥ ያደረገውን ትግራይ ውስጥ ደግማለሁ ብሎ አስቦ ነው።
እያዳመጣችሁ ያላችሁት ይመስለኛል። ይህን ሰውዬ ያው ወያኔ መሆኑ ግልጽ ነው። የሚናገረው ግን የትግራይን ህዝብ ወክሎ ነው። በአሁኑ ሰዓት ደግሞ የትግራይ ህዝብ ነቃ ነቃ ብሏል። ሁሉንም የትግራይ ህዝብ ወያኔ አድርጎ ነው የሚቀባጠረው እና እስቲ ቀጥል። ከዛ በኋላ መልስ የሚሰጠው ቦታ ደግሞ መልስ ይሰጠዋል።
የትግራይ ህዝብ ግን ነው እኔ ብሞት ይሻላል፣ ነፃነቴን ከምትነፍገኝ እኔ ብሞት ይሻለኛል። የአማራ ክልል የአብይ አህመድ መጫወቻ የሆነው የአማራ ክልል ከነፃነቴ በላይ ምንም ነገር የለም ስላላለ ነው። ቢል ኖሮ እንደ
Okay፣ ስለ አብይ አህመድ ሲናገር ሰማችሁት። አብይ አህመድ እኛ እስከምናውቀው ድረስ ወያኔ ነው ራሱ። አብይ አህመድን ጠፍጥፎ የሰራው ማን ነው? ወያኔ ነው። ያለውን ለውጥ ያመጣው የኢትዮጵያ ህዝብ እንጂ አብይ አይደለም። አብይን የኢትዮጵያ ህዝብ ደግሞ እንደ መሪ አድርጎ አልመረጠው። ለእኛ አብይም ሆነ ህወሀት የአንድ ሳንቲም ገጽታዎች ናቸው። የኢትዮጵያ ህዝብ የሚፈልገው ሙሉ ለውጥ ነው። ሙሉ ለውጥ ሲባል ደግሞ ከዘር ፖለቲካ ነፃ ይሁን። ይሄ including የትግራይ ህዝብ ራሱ የሚፈልገው ይህንን ነው። የትግራይ ህዝብ በህወሀት መሮታል። ዝም ብለህ አትቀባጥር፣ ነገሮችን አትጠምዝዝ።
እንደዛ አይጫወትበትም። አንድ ክልል ውስጥ ተደርጎ የማያውቅ በ4 ዓመቱ ስድስት አምስት ፕሬዚደንት ነው የተቀየረው። ህፃናትን በየቤቱ እየገባ እያፈሰላቸው ነው። የትግራይ ህዝብ ግን አበደን ይሄ ትግራይ መሬት ውስጥ አይፈቀድም።
ላስታውስህ እንዴ፣ እስከ ደብረ ብርሃን በደረሱ ዘመን ጎጃምና ጎንደር ውስጥ ህፃናትን፣ ሴቶችን፣ ሽማግሌዎችን፣ እንስሳት ሳይቀሩ በጥይት እየተመቱ የተገደሉት በማን ነው? በወያኔ እኮ ነው። ጎጃም ጎንደር ውስጥ፣ ወሎ ቆቦ፣ ራያ ቆቦ፣ ራያ ዘቦ ውስጥ እንስሳት ሳይቀሩ በጥይት ተደብድበው ተገድለዋል። ይሄን የሚረሳ ይመስልሃል?
ይሄ ህዝብ የአማራ ህዝብ ጠላት ነው ሲባል ነው። ከምድረ ገጽ መጥፋት አለበት ሲባል አታጠፉንም፣ መብታችን ነው መኖር። አላኖሩ ያሉት ህዝብ ለመኖር እየታገለ ነው። አትጠራጠሪ፣ ይችን ያክል ጥርጥር የለኝም። ይሄ ህዝብ ፀሐዩ ትወጣለች። አሁን እርስ በራሳቸው የሚባሉባት አገር በቃ ፈረሰች እኮ። እስኪ አስቢ።
መቼ አፍርስህና አፍራሾቹ እናንተ አይደላችሁ እንዴ? ከ1983 ዓ.ም. ጀምሮ ክልል የሚባል የዘር ክልል የፈጠራችሁት እናንተ ባለ ወንበዴዎች አይደላችሁ እንዴ? አትፈርስም ኢትዮጵያ። አንተ ግን እየፈረስክ ነው። ህወሀት እየፈረሰ ነው። ይሄ ያልዋጥልህ ብሎ ብዙ መቀባጠር መብትህ ነው። ቀባጥር፣ ቀጥል።
የኢትዮጵያ መከላከያ ሰራዊት ከኤርትራ ጋር ሆኖ እናቱን የገደለበት ህፃን ልጅ እናቱ ስትሞት እያየ ኢትዮጵያ እኮ ከጭንቅላቱ ፈረሰችው። ይሄ ልጅ ስለ ኢትዮጵያ ብታወሪው
የኤርትራ መገንጠል ዋናው አስተዋጽኦ ከኤርትራ ህዝብ በላይ ኤርትራ እንድትገነጠል ትልቅ ስራ የሰራው ማን ነው? አንተና የአንተ አለቆች እነ ጻድቃን፣ እነ መለስ ዜናዊ፣ እነ አባይ ፀሐዬ፣ እነ ስዩም መስፍን ናቸው እንጂ የኤርትራ ህዝብ ከኢትዮጵያ ከእናት ሀገሩ ህዝብ ጋር ሊገነጠል የሚፈልግ ህዝብ አልነበረም። ትግራይ ማነው ወያኔ እስከ አዲስ አበባ ድረስ ሻዕቢያ እየረዳችሁ አመጣችሁ አይደለም? አሁን ሻዕቢያ ወያኔን መውጋቱ ምንድን ነው? መቀሌ ድረስ ገብቶ መውጋቱ እንዴ መብቱ ነው። ተሳስቻለሁ ብሎ አዎ። ምክንያቱም የህወሓት ስራ ምን እንደሆነ አውቀውታል። ለኤርትራ ህዝብም ይሁን ለተቀረው ጎረቤት የኢትዮጵያ ክፍላተ ሀገራት በሽታ ነው፣ ነቀርሳ ነው። ስለዚህ ህወሓት መመታት አለበት፣ አለቆች መመታት አለባቸው። የትግራይን ህዝብ አይደለም ሻዕቢያ የሚመታው። ሻዕቢያ እየመታ ያለው ወያኔ ህወሓትን ነው እንጂ የኤርትራ ህዝብ ሰላማዊ ህዝብ ነው። ሰላማዊ ህዝብ ነው። ህዝብና ፖለቲካን ለይታችሁ እወቁት። ሻዕቢያም ቢሆን አሁን ወያኔን መቅጣቱ እንዴ መብቱ ነው እኮ፣ አለቃው ነው እኮ ለህወሓት፣ እስከ አዲስ አበባ አምጥቶታል። ነገር ግን ወንበዴ መሆኑን አወቀና አሁን ያው መቀሌ ድረስ ገብቶ እየነፋው ነው። ደግ አደረገ። ትክክለኛ እርምጃ ነው፣ እንደግፈዋለን። ኤርትራ ደግሞ የኢትዮጵያ አንዷ አካል ነች። የኢትዮጵያ የታሪክ መሰረት። ይሄ አልዋጥ ብሏችሁ ከእነሱ ጋር እልህ በያዛችሁት መጠን ሌላውን ክፍለ ሀገር እየበዘበዛችሁ ትግራይ እየለማች ሌላው ስንት ነገር ነው ተዘርፎ ወደ ትግራይ የገባው። በማን? በትግራይ ህዝብ አይደለም፣ በህወሓት ተዘርፎ ብዙ ነገር ወደ ትግራይ ተዛውሯል።
ምን ሊገባው ይችላል? ኢትዮጵያ ለሱ ምን ናት? እስኪ ንገረኝ። ጭንቅላት ውስጥ ነው የምትፈርሰው የምትሰራውም።
ኢትዮጵያ ለኢሳያስ ሀገሩ ናት። እንደውም እኮ በአንድ ወገን ተንቤን ነው እኮ እሱ፣ በእናቱ ይሁን በአባቱ በኩል እንደዛ ነው። ሀገሩ ናት እንዴ፣ ሀገሩን ነፃ ማውጣት አለበት።
ጭንቅላት ውስጥ ነው። ተስፋዬን እንደ አንድ ትግራዋይ ብትጠይቅኝ ስለ ኢትዮጵያዊነት ስትነግሪኝ ቃርቃር ይለኛል። By the way ኢትዮጵያ
ገና ጋዝ ጋዝ ይልሃል። ምክንያቱም ውስጥ ያለው ነቀርሳ፣ ህወሓት ወያኔ የሚባል ነቀርሳ መጥፎ መንፈስ አለ። አንተ ገና ጋዝ ጋዝ ይልሃል። ቀጥል።
አብይ አህመድ የሚዘምርላት ኢትዮጵያ የአብይ አህመድ ጭንቅላት ውስጥ ተጀምራ
ስለ አብይ አህመድ አታወራ። አብይ አህመድ የእናንተው አይነት የአንድ ሳንቲም ገጽታ ነው። ለእኛ አትንገረን ስለ አብይ አህመድ፣ እኛ we don't care about him። ነገር ግን ህወሓት መመታቱን እንደግፋለን። አብይ አህመድ አይደለም፣ የኢትዮጵያ ህዝብ በሙሉ ወያኔ እንዲመታ። አብይማ የእናንተ ወያኔ ነው። ይኸው ሰራዊቱ ተዋግቶ የማረካቸውን ፈቶ አስቀምጧቸዋል እንዴ ከእስር ቤት።
እዛው የምትፈርስ ነች። ማንን የምትወክል
ምች ያፍርስ።
ቅድም እንዳለው ኢትዮጵያ ከሰው ጭንቅላት ትሰራና ሰው ጭንቅላት ላይ ነው የምትፈርሰው። አሁን ኢትዮጵያ አልፈረሰች የሆነች ከሰማይ የወረደች የሆነች ቅድስት ትልቅ ቁም ሳጥን እንደዛ አይነት እኮ አይደለችም። እስኪ አስቢ።
ይህ ሰውዬ ምን አይነት ምርቃና ነው የወሰደው? እየሰማችሁት ነው። ይሄ የጫት ይሁን የምንድን ነው የሚባለው የማሪዋና የወሰዱ ሰዎች እንደዚህ ይቀባጥ።
ግንቦት ሰባት የሚባለው ድርጅት በብርሃኑ ነጋ የሚመራው፣ ብርሃኑ ነጋ ማለት ደግሞ በኢሳያስ አፈወርቂ በረጅም ሰንሰለት የታሰረ ውሻ ማለት ነው።
ውሻው እናንተ ናችሁ እንጂ የሻዕቢያ ውሾች ነበራችሁ። ፈቶ ለቀቀብን። ሀገር ስታተራምሱ 27 ዓመት። ከዛ በኋላ አርበኞች ግንቦት ሰባት ደግሞ አለቃችሁ ጋር ሄዶ አይ እንዲያ እርዱን፣ እነዚህን ወንበዴዎች መምታት አለብን ሲል አዎ አርበኞች ግንቦት ሰባት ተቋቋመ። እና አርበኞች ግንቦት ሰባት ደግሞ አንዱ ለእናንተ እንትና በቃ ነቀርሳ፣ በቃ ይሄ ነቀርሳ ጭንቅላታችሁን ለማስወገድ ሲዋጋችሁ የነበረ የደፈጣ ተዋጊ ቡድን ነበር። ያ ትልቅ በሽታ ሆኖባችሁ ሰላይ ሁሉ ልካችሁ ነበር። እነ አንዳርጋቸውን ለማስገደል ኤርትራ ድረስ ልካችሁ ኢሳያስ የላካችሁትን ደግሞ ላፍ አድርጎ እስር ቤት ከተተላችሁ እና ለእናንተ አዎ ልክ ነው፣ በሽታ ሆኖባችኋል። ብርሃኑ ነጋ።
እንደፈለገ የሚያደርገው ምክንያቱም የኋላ ታሪኩ ማምጣት ስለምንችል ይቺ ሀገር እንድትፈርስ ከኢሳያስ ጎን ሆኖ ይሄ ፌዴራል ስርዓት የዚች ሀገር በሽታ ነው ብሎ በቃላት ተናግረው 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 የሚሰማ ሲያጡ ምን የሚል mission ይዘው መጡ መሰለሽ? የኢትዮጵያ ሕዝብ በማንነቱ እርስ በራሱ እስኪሰለቸው ድረስ እንዲተላለቅ ዝም ብለን ማየት አለብን የሚል ፕሮጀክት ነው የያዙት።
ይሄ እንግዲህ በተቃራኒው ነው አሁን ሲናገር የሰማችሁት።
የኢትዮጵያ ሕዝብ እርስ በርሱ እንዲናቆር 1983 ዓመተ ምህረት የዘር ድርጅቶች በይፋ ተቋቋሙ። ክፍለ ሀገራት ምን ተብለው ተጠሩ? ክልል ተባሉ፣ እንደ ከብት። ያኔ ነው መበላላት የተጀመረው እንጂ የኢትዮጵያ ሕዝብ ክፍለ ሀገር በነበረ ዘመን በሰላም ይኖር የነበረ በጣም ክቡር የሆነ ጥሩ ግብረ ገብ ያለው ሕዝብ ነበር። ከኤርትራ ጀመረ እስከ ደቡብ ድረስ የዘር መተላለቅ፣ የዘር ፍጅት አልነበረም። ይሄንን መርዝ የዘራው ማን ነው? የአንተ አለቆች እነ ጻድቃን፣ እነ መለስ ዜናዊ፣ እነ አባይ ፀሐዬ፣ እነ ስዬ አብርሃ ወዘተርፈ። ተቃራኒውን ነው የለፈለፍከው ወሬኛ።
አስቢ፣ ነዳጁም ታንኩም ወታደሩም የኢትዮጵያ በኢሳያስ አፈወርቂ እጅ ሆኖ እያለ በኤርትራ መሬት ሆነሽ ለምትተኩሽው ራስሽ የወሰድሽው ጥይት እኮ ነው። ራስሽ ወደዛ import
እንኳን አዎ ወያኔን ለመምታት ጥሩ ልምድ ያለውን የሻዕቢያ ሰራዊት መጠቀም ግድ ይለናል። መብታችን እኮ ነው። ምክንያቱም እናንተም እኮ ከአንድ ነገር ነው ላስታውስህ፣ ህወሓት ሻዕቢያን በማገዝ የህይወት መስዋዕትነት እስከ መክፈል በናቅፋ እኔ የተሳተፍኩበት የምጽዋ ጦርነት 1982 አብዛኛው የትግራይ ህዝብ ያለቀው የት ነው? ኤርትራን ለማስገንጠል ብላችሁ ስንት የትግራይ ህዝብ ነው እዛ ሄዶ የሞተው? ለሻዕቢያ አግዞ ማለት ነው። ለሻዕቢያ አግዞ እኔ 1982 የካቲት ምጽዋ ባህር ኃይል መደብ ግቢ የእግረኛ ውጊያ የተዋጋን ማን ነው? አስከሬን አይተናል። የገደልናቸውን በውጊያው ላይ የገደልናቸውን እኛ ሻዕቢያ ነበር የመሰለን። ነገር ግን አስከሬን ኪሳቸው ውስጥ ያገኘነው የህወሓት ወረቀቶች ተገኝተዋል። በደቀ መሀሪ በኩል ነው ለእርዳታ የገቡት። እና ዛሬ ሻዕቢያ ህወሓትን መምታቱ እኛ ደግሞ አንጀታችን ቅቤ ነው የሚጠጣው። ደስ ነው ያለን እንኳን
ያደረግሽው ወደ ኤርትራ ያስገባሽውን ጥይት ስተኩሺ ኢሳያስ ያስከፍልሽ። ከዚህ በላይ ውርደት፣ ቅሌት የትም ዓለም ታይቶ ተሰምቶ አያውቅም። እኔ በጣም የሚገርመኝ
የህወሓት ውርደትንማ የምንፈልገው እኮ ነው። ህወሓት አዎ ተዋርዶ አሁን እኮ ጭንቀት ላይ እንደሆናችሁ ይገባል። አሁን እኮ ሁሉን ነገር የለወጠው ማን ነው? ከኢትዮጵያ የሀገር መከላከያ ሰራዊት ይልቅ የሻዕቢያ ነው። ለእኛ ደግሞ ኢሳያስ አሁንም ኢትዮጵያዊ ነው። እኔ በበኩል የማውቀው በኢትዮጵያዊነቱ ነው። ኤርትራም ለእኔ አሁንም ኢትዮጵያ ናት። እና ህወሓትን በመምታታቸው በጣም ከልብ ነው እኛ ደስ ያለን። ነገሮችን እኮ አሁን divert ያደረገ ሁሉ ነገር የለወጠው የሻዕቢያ ጦር ኦፕሬሽን በመጀመሩ ምክንያት ነው እንጂና አብይ አይደለም። እንኳን ኢሳያስ አፈወርቂ ወንዳታ ቀጥልበት ነው የምንለው። ንፋው፣ ያንተ ውሾች የነበሩ ናቸው። መቅጣት መብትህ ነው። መብት ሰጥተናል።
ባለፈው ታስታውሽ እንደሆነ መቀሌ ውስጥ በጣም ብዙ ምርኮኞች አሉ። የአብይ መንግስት ህፃናቱን ከየቤታቸው ሲገፋቸው ብቻ ነው የሚያውቃቸው። ከዛ በኋላ አያውቃቸውም። ወላጆቻቸው ልጆቻችሁ ሞተዋል ተብለው ባነር ተሰርቶላቸው በዚህ ዓመተ ምህረት ተወልዶ በዚህ ዓመተ ምህረት ለኢትዮጵያ ሲል ሲታገል ሞተ ተብሎ መቃብሩ ተስካሩ የተበላ ምርኮኛ እዚህ አለ። ከቤት ሲወስዳቸው ብቻ ነው የሚያውቃቸው። ከዛ በኋላ ተማርከዋል፣ በህይወት አሉ የሉም፣ ጉዳዩ አይደለም። ሰሞኑን አይተሽ ከሆነ በትግራይ ቴሌቪዥን ሁሉ ሲተላለፉ የነበሩ ልጆች ተስካራቸው የወጣ የተበላ አባትና እናቶቻቸው ድንኳን ተክለው እርማችሁን አውጡ ተብለው ጎረቤት ደርሷቸው ጥቁር ለብሰዋል። ልጃቸው ግን ከትግራይ የምርኮ ማዕከል አለሁ በህይወት ነው ያለቻቸው። የትግራይ ሰራዊት አብይ ሞተዋል ያላቸውን ልጆች በህይወት አሉ ብሎ ለወላጆች የለበሱትን ጥቁር አውልቆ የሚጥል እኮ ነው። የእኛ ክብር ይሄን ያክል ነው። አይሽ ሊገሉን የመጡም ሰዎች ማርከን እንጀራ አቅርበን ይህ ሁሉ ጥላቻ አናታችን ላይ ፈሶ አስቢ። የቀን ጅቦች ተብለን ምን ያልተባልነው ነገር አለ?
የቀን ጅቦች ህወሓት ነው እኮ የቀን ጅብ የተባለው እንጂ የትግራይ ህዝብ አይደለም። First of all እነዛ የተማረኩት ወታደሮች በህዝብ ማዕበል ይህን ታክቲክ በደርግ የኢትዮጵያ መንግስት ዘመን 1982 ይመስለኛል ሽሬ ላይ ተደርጓል። ከፊት ጦር መሳሪያ ያልያዙ ሲቪሎችን ወደ ህዝቡ ወደ ጦሩ ይልካሉ።
ጦሩ ደግሞ ጠመንጃውን አቁሞ ምንድን ነው ነገሩ ብሎ ሲጠብቅ ከህዝቡ ጀርባ የታጠቀ ሰራዊት አለ። በድንገት መሀል ገብቶ እጅ ወደ ላይ። ይሄ ነገር በድጋሚ ተደርጎ ይሄ ምንድን ነው? የሰራዊቱ ንዝህላልነት፣ የአዛዦች ጥፋት እንጂ ህወሓት የውጊያ ችሎታ ኖሮት አይደለም። የሀገር መከላከያ ሰራዊቱ ድክመት ነው። የአዛዦች ድክመት ነው። ይህንን ነገር አሁን ሻዕቢያ በሚያደርገው ኦፕሬሽን ኢሳያስ በርታ፣ እንደው አስረህ የነበረከውን የታሰሩ ውሾችን ለቀህብን፣ በ1983 መሀል ሀገር ለቀክብን። አሁን ገና ነቃ ብለህ እንግዲህ ውሾችን መልሰህ ሰብሰብ አድርገህ ማሰር መብት ነው ብለን መብት ተሰጥቶታል። ያው በትግራይ ውስጥ በአሁኑ ሰዓት ነገሮችን ሁሉ ለውጦ ጥሩ ኦፕሬሽን እያካሄደ ያለው የኢሳያስ የሻዕቢያ ሰራዊት ነው። ጥሩ ታክቲክ ተጠቅመዋል። የሀገር መከላከያ ሰራዊቱ ግን እስካሁን እንግዲህ ያው በሻዕቢያ እርዳታ የሚያደርገውን ኦፕሬሽን ቀጥሏል። ያው እጅ ከፍንጅ እስከሚያዙ ትግሉ ይቀጥላል እና አንተ የምትለፈልፈው ሰውዬ ያው ምን አይነት ምርቃና እንግዲህ እንደወሰድክ አላውቅም። ቁም ሳጥን ሀገሪቷን ቁም ሳጥን ሁሉ ብሎ ተናግሯል። ግራ ተጋብታችኋል ሁላችሁ። እና ወያኔ ይውደም፣ ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። አሜን። ደህና ሰንብት ባለጌ።